ጴንጤ የሚባል ቁጥሩ ማያልቅ፣ sect ኡ ማያልቅ፣ division ኑ ማያልቅ፣ ቋሚ doctrine የሌለው፣ ሚይዘው የሚለቀውን ያጣ ሳይመጣ በፊት።
ሌላ ኬት መጥቶ? አሁን እኮ ይሄ ነው ያልተጠየቁት። ሌላ ኢየሱስ ኬት አመጣን? ምን ይመስላል የኛ ኢየሱስ?
ክርስቲያን ናቸው አይደል? ጴንጤ እንዳትሆን።
ኢየሱስን አይደለም የሚያመልኩት፣ ሐሰተኛውን ክርስቶስን ነው የሚያመልኩት ብለዋል። እና
ባሺ ላቫንታ ሻክሊኖ ሲያማንታ።
የእኛ ኢየሱስ ምን አይነት ነው? እቺ
ሰላም ሰላም የኔ እይታ ተከታታዮች እንደምናላችሁ፣ ሰላም ክርስቶስ ከኔም ከእናንተም ጋር ይሁን። ዛሬ ደግሞ በሌላ ፕሮግራም መጥተናል። ዛሬ እግዚአብሔር በፈቀደና በረዳን መልኩ የፕሮቴስታንት ሌላ ወይም ባዕድ ኢየሱስ በሚል ርዕስ ነው የመጣ ነው። ሰፊ ነገሮች እናነሳለን። ሰፊ ነገሮችንም ታገኙበታላችሁ ብዬ አስባለሁኝ። Subscribe በማድረግ፣ share በማድረግ አብራችሁኝ እንድትሆኑ ከወዲሁ አሳስባለሁ። የፕሮግራማችን መነሻ የሆነውን ሀሳብ ከማሰማቴ በፊት አንድ ነገር ላሳያችሁ።
ሃሌሉያ። ሙራባሺ ላቫንታ ሻክሊኖ ሲያማንታ ናርናቹሉ ሙሳኪ አንቶሎቮኒያስ አማቼላስ ማላጉርና ማሲኒያስ። ሃሌሉያ። አንተ እግዚአብሔር ቃል እንዴ!
እንደተመለከታችሁት ውራብሺ ቅራራ እንደዚህ አይነት፣ እኔ መድገም አቃተኝ እና እንደዚህ አይነት ቃላቶችን ይናገራል። ቢሾፕ ዳዊት ሞላልኝ ይባላል። በጣም የገረመኝ አሜን ማለት ይሁንልኝ ይደረግልኝ ማለት ነው። እና ጋዜጠኛው አሜን ይላል። ምን አውቆ ነው? ምን ገብቶት? መጽሐፍ ቅዱሳችን በግልጽ ቋንቋ የማይተረጎም ልሳን እንደሌለ ነው የሚናገረው። በማህበር መካከል የሚተረጉም ከሌለ ራሱ ዝም በል ነው የሚለው። ምክንያቱም ሰዎች እብድ ነህ ይሉሃል ይላል ጳውሎስ። እና የልሳንን ጉዳይ ሌላ ጊዜ በሰፊው እንመጣበታለን። ነገር ግን ይሄ አጋንንታዊ ልምምድ የ90 ዓመት ዕድሜ ያላት ኢ ክርስቲያናዊ ልምምድ እንደሆነች ከወዲሁ ላሳስባችሁ ስለፈለግኩ ነው። እስኪ ዋናውን ሀሳብ ሰምተን ከዛን ወደ ምላሻችን እንገባለን።
ሌላኛው ጥያቄ ማለት ነው፣ የእናንተ ኢየሱስ የሚባል አለ። በተለይ ፕሮቴስታንቶች ስለ ኢየሱስ ለሌሎች ስንነግራቸው የእኛና የእናንተ ኢየሱስ አንድ አይነት አይደለም ይላሉ። ብዙ ጊዜ ሰምቻለሁ። አንተም ቅድም በንግግር መሀል ጠቅሰዋል። ኢየሱስን አይደለም የሚያመልኩት፣ ሐሰተኛውን ክርስቶስን ነው የሚያመልኩት ብለዋል። እና የእኛ ኢየሱስ ምን አይነት ነው? እቺን ከነካሃት አይቀር።
እሺ፣ ጥያቄው ምንድን ነው? ሰዎች የእናንተ ኢየሱስ ሌላ ነው ይሉናል እና የእኛ ኢየሱስ ምን አይነት ነው? የእኛ ኢየሱስ ሌላ ነው ወይ የሚል ጥያቄ ጠየቀችው። ለዚህ ጥያቄው የሚመልሰው መልስ ነውና ለእኔ አስቂኝ ነው። መጽሐፍ ቅዱስን ያነበበ፣ የአባቶችን ታሪክና ትምህርት የሰማ ሰው እንዲህ አይልም። ለማንኛውም ላሰማችሁ፣ ተመልከቱ።
እና ቅዱሳን የጻፉልን አዲስ ኪዳን ነው። በዛ በ27ቱ መጽሐፍ አንብበን፣ ከ27ቱ መጽሐፍ አንብበን፣ ከብሉይ ኪዳን ከ39ኙ አንብበን፣ ከዛ ውስጥ ያገኘነውን እውነት፣ ያገኘነውን ድህነት ሰው መጥቶ አይ ሌላ ነው፣ ሌላ ኬት መጥቶ? አሁን እኮ ይሄ ነው ያልተጠየቁት። ሌላ ኢየሱስ ኬት አመጣን? ምን ይመስላል የኛ ኢየሱስ? Okay፣ ስዕል አልሳልንም፣ ምልክት አላደረግንም። ይኸው የኛ ይሄንን ይመስላል፣ የእነሱ ይሄን ይመስላል ብለሽ በመልክ የምታሳየው አይደለም። ደረቅ ባዶ ክርክር ካልሆነ በስተቀር፣ ግልጽ የአጋንንት ትምህርት ካልሆነ በስተቀር፣ ለእንጀራ ብቻ፣ እደግመዋለሁ፣ ለእንጀራ ብቻ ተብሎ የሚካድ ክደት ካልሆነ በስተቀር የምናነበው መጽሐፍ ጥንታዊ ነው። ያንን እውነት ያገኘ ነው ከዛ መጽሐፍ ነው። በዛ መጽሐፍ ውስጥ ያለውን ኢየሱስ፣ historical Jesus፣ ከ2000 ዓመት በፊት መጥቶ በመስቀል ላይ ስለኛ ኃጢአት የሞተውን፣ ብቻውን የተሰቃየውን፣ ብቻውን የሚያድነውን፣ ከመለኮትነት የባሪያን መልክ የያዘውን፣ ዛሬ የእሱን ስም እንድንጠራ የፈቀደውን፣ ልጆቼ ሊለን ያላፈረውን፣ ወንድሞች ሊለን ያላፈረውን እሱን እናመልካለን። ከዛስ በዮሐንስ 3:16 ላይ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል የሚለውን እናምናለን። የምናምነው ዮሐንስ 3:16 ላይ የተቀመጠውን የእግዚአብሔርን ቃል ነው። Right? እሱን ነው የምናምነው። ስለዚህ ሌላ ነው ኢየሱስ የሚሉን መጽሐፍ ቅዱስን ካልሆነ የምንቀበለው፣ እሺ እውነት ነው፣ ከሌላ ነገር ብናነብ።
አሁን እኮ እንደው ዓይንሽን ጨፍነሽ በቃ እንደዚህ ብለሽ ካልሆነ በቃ እልም ያለ ክደት ውስጥ ካልገባሽ።
ሀሳብ ማንሳት ሲከብደው ዝም ብሎ ነገሮችን ነው የሚያነሳውና አስቂኝ ነው። ለእያንዳንዱ እንግዲህ ሌላ ኢየሱስ የለም የሚል ነገር ተናግሯል። እንዳለና የሌላኛው ኢየሱስ ሰባኪ እንደሆነ እናሳየዋለን ማለት ነው። አስቀድሞ ሀሳቡን በደንብ ልንረዳው ይገባል። በደንብ አድርጋችሁ ስሙኝ። ሌላ ኢየሱስ ታመልካላችሁ። አስቀድሞ ግን እንደው በዚሁ አጋጣሚ ሳረሳው ላስታውሳችሁና እዚች ጋር ላሳያችሁ። ባዕድ ኢየሱስ ወይም ሌላ ኢየሱስ ብለው ራሳቸው ላይ ሌላ ኢየሱስ ሰባኪዎች ብለው ታርጋ የለጠፉባቸው ራሳቸው ፕሮቴስታንቶች ናቸው። እርስ በእርስ አንዱ አንዱን ሌላ ኢየሱስ ይለዋል። ይሄ በ documentary ደረጃ የተሰራ ነው። ከትምህርት አንጻር ሌላ ኢየሱስ ይባባላሉ። ለምሳሌ ፓስተር ስሜ ታደሰ የተባለ ካልቪኒስት አለ እና በመጽሐፉ ላይ የተከዳው እውነት የሚል መጽሐፍ አለው እና እዛ መጽሐፉ ላይ ምን ይላል? ለአርሜናውያን ሌላ ኢየሱስ፣ የእናንተና የእኛ ኢየሱስ ሌላ እንደሆነ ላብስራችሁ ይላል። ስለዚህ አንዱ አንዱን ምን ይለዋል? አስቀድሞውኑ ሌላ ኢየሱስ ይለዋል። እኛ ግን ሚዛናችን መጽሐፍ ቅዱስ እንደመሆኑ እነሱ ሌላ ኢየሱስ ነው የምታመልኩት ያልነው ከመጽሐፍ ቅዱስ አንጻር እንደሆነ እናሳያቸው ማለት ነው። ሐዋርያው ጳውሎስ በሁለተኛይቱ የቆሮንቶስ መልእክቱ ምዕራፍ 11 ቁጥር 4 ላይ እንዲህ አለ፣ የሚመጣውም ያልሰበክነውን ሌላ ኢየሱስ ቢሰብክ፣ ምን አለ? ያልሰበክነውን ሌላ ኢየሱስ፣ ሌላ ኢየሱስ። ስለዚህ የሚሰበክ በሐሳውያን የሚሰበክ ሌላ ኢየሱስ አለ ያለን ማን ነው? ጳውሎስ። ስለዚህ ከስብከታቸው አንጻር ሌላ ነው ሌላ አይደለም ብለን ማለት እንችላለን ማለት ነው። ምክንያቱም ሌላኛው ኢየሱስም በስብከት ይመጣል። ተመልከቱ፣ እንዲህ አለ፣ የሚመጣውም ያልሰበክነውን ሌላ ኢየሱስ። ስለዚህ ሐዋርያት ያልሰበኩት ግን ሌሎች የሚሰብኩት ሐሰተኞቹ መጥተው የሚሰብኩት ሌላ ኢየሱስ አለ። ሚዛናችሁ ምንድን ነው ከተባልን ትምህርት ነው። እሱን እናየዋለን ቀጥሎ። ሌላ ኢየሱስ ቢሰብክ ወይም ያላገኛችሁትን ልዩ መንፈስ፣ ለምሳሌ መጀመሪያ ላይ ያየነው ቪዲዮ ላይ
ቫንታ ሻክሊኖ ሲያማንታ ናርና ቹሉ ሙሳኪ አንቶሎቮኒያስ አማቼላ
ቡዲካ ራካ ምናምን አይነት ቃላቶችን ይልና ከዛን ከመንፈስ ቅዱስ ነው ይላል። እንዲህ አይነት መንፈስ ቅዱስ አልተሰበክንም፣ አልተቀበልንም። ቤተክርስቲያን የላትም። እንዲህ አይነት መንፈስ ቅዱስ አልተቀበለችም። መንፈስ ቅዱስ የወረደበት ዕለት በበዓለ 50 ሐዋርያቱ በልሳን ተናግረዋል። እንዲህ አይነት ግን አይደለም ሰዎች በሚያውቁት። እንዴ እነዚህ ሰዎች የእኛን ቋንቋ ይናገሩ የለ እንዴ ብለው እስኪገረሙ ድረስ። ይሄ ግን ሰሚ የለው ባለቤት የለው፣ ዝም ብሎ የቃላት ግጥጥሞሽ ማለት ነው። ቃላቶችን እየገጣጠሙ ማውራት። ስለዚህ እንዲህ አይነት መንፈስ አልተቀበልንም፣ ወይም ይሄ ሌላ መንፈስ ነው። ወይም ያልተቀበላችሁትን ልዩ ወንጌል ብታገኙ በመልካም ትታገሳላችሁ። ከእነዚህ ከዋነኞቹ ሐዋርያት በአንድ ነገር እንኳን እንደጎደልኩ ራሴን አልቆጥርም ብሎ ይናገራል ጳውሎስ። ስለዚህ ምን አለ? ሌላ ኢየሱስ አለ የሚሰበክ። እንቀጥል። በጢሞቴዎስ መልእክቱ ላይ ደግሞ እንዲህ ብሎ ያሳስበናል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ጀምሮ፣ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንደሚመጣ ይህን እወቅ፣ ሰዎች ራሳቸውን የሚወዱ ይሆናሉና፣ ገንዘብ የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅ የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ደግሞ ራቅ ይላል ጳውሎስ ለጢሞቴዎስ ሲነግረው ማለት ነው። ምን አይነት ዘመን አለ? ሰዎች ራሳቸውን የሚወዱ፣ ገንዘብ የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ ስለሚሆኑ ራስን ከነዚህ አርቅ። ለምንድን ነው እንዲህ ያለው ጢሞቴዎስ ጳውሎስ? እሱን ቀጥሎ ለምን እንዲህ እንዳለው ያሳየናል። እዚህ ጋር እንድትይዙት የፈለግኩት አንድ ሀሳብ አለ። ይህ ሀሳብ ምንድን ነው? መምህራን አሉ፣ ማለትም የተላኩ። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው አይደለ? የእግዚአብሔርን ቃል ደግሞ እንዴት ነው የምንሰማው ሲባል በሰባኪ። ሰባኪው ደግሞ ካልተላከ ሊሰብክ አይችልም። ካልተላኩስ እንዴት ይሰብካሉ ይላልና መጽሐፍ። የሚላከው ከሐዋርያት ሃይማኖትን ተቀብሎ የመጣ ነው። ስለዚህ መጥተው የሚሰብኩን ከሐዋርያት የተማሩ ናቸው፣ ወይንም ደግሞ አንድ ጊዜ የተገለጠውን እውነት የሚያስተላልፉ ናቸው ማለት ነው። እነሱ ከዛን ምን ያደርጋሉ? እውነተኛውን ቀጥተኛውን ትምህርት ካስተላለፉ በኋላ በመልካም እንድንኖር ከእንደዚህ አይነት ነገሮች እንድንርቅ ያሳስቡናል ማለት ነው። ስለዚህ ቅድም ልሳን ብለው በእግዚአብሔር ቃል ላይ ከሚቀልዱት የእግዚአብሔር ቃል ያልሆነውን አንስተው ይሄ እኮ የመንፈስ ቅዱስ ስራ ነው እያሉ በመንፈስ ቅዱስ ላይ የሚያሾፉትን እንድንጸየፋቸው እንድንርቃቸው ያደርገናል፣ ከግብራቸው አንጻር ማለት ነው። ከዛን ጢሞቴዎስን ለምንድን ነው እንዲህ በተደጋጋሚ የሚያስጠነቅቀው? ከማን እንደተማርክ ታውቃለህ እያለ የሚያስጠነቅቀው ለምንድን ነው? እዚህ ሁለተኛ ጢሞቴዎስ ላይ ቁጥር 10 ጀምሮ ደግሞ እንደዚህ ይለናል። ምዕራፍ 3 ላይ አንተ ግን ትምህርቴና አካሄዴን ሐሳቤንም እምነቴንም ትዕግስቴንም ፍቅሬንም መጽናናቴንም ስደቴንም መከራዬንም ተከተልክ። በአንጾኪያና በኢቆንዮን በልስጥራንም የሆነብኝን የታገስኩትን ደስታ ታውቃለህ። ጌታም ከሁሉ አዳነኝ። በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ነገር ግን ክፎች ሰዎችና አታላዮች እያሳቱና እየሳቱ በክፋት እየባሱ ይሄዳሉ። አንተ ግን በተማርክበትና በተረዳህበት ነገር ጸንተ ኑር። ምን አለ? አንተ ግን በተማርክበትና በተረዳህበት ጸንተ ኑር። ምን ማለት ነው ይሄ? ጳውሎስ አስቀድሞ ከነማን መራቅ እንዳለበት ነግሮታል። ለምንድነው እንዲህ መንገር ያስፈልገው? ምክንያቱም ጳውሎስ የሰጠው አደራ አለ፣ የሚያስተላልፈው ትምህርት አለ። በኋለኛው ዘመን የእግዚአብሔርን ቃል የሚያጣምሙ ለገዛ ራሳቸው የሚተረጉሙ አሉ። ሰው ከነዚህ መጠበቅ ለምን ያስፈልጋል ሲባል ከምንፍቅና ራስን መጠበቅ መሰረታዊ ጉዳይ ነው። ምክንያቱም ይህ ሃይማኖት ነው። የምንድንበት ሕይወት የሆነውን ሃይማኖት ለመጠበቅ ደግሞም ለማስጠበቅ ምን ያስፈልጋል? ከእንደዚህ አይነት ነገሮች መራቅ ያስፈልጋል። ስለዚህ ምን አለው? አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርክ ታውቃለህና ይላል። ከማን የተማራችሁት ፕሮቴስታንቶች? ከማን ተማራችሁ? Church ካለው አስተማሪ ልትሉ ትችላላችሁ። እሱስ ከማ ተማረ? እሱን ሲያስተማረው ደግሞ ከማ ተማረ እያላችሁ ወደ ላይ ሂዱ። ሐዋርያቱ ጋር ትደርሳላችሁ። የሐዋርያት አይነት እምነት አላችሁ። እውነት ነው። ጳውሎስ እንደሚያምነው አምናለሁ ልትሉ ትችላላችሁ። ለጳውሎስ ቅርብ የነበሩ ሐዋርያን አበው ግን እንደ ጳውሎስ ያምኑ ነበርና እነሱን ትመስላላችሁ ወይ ነው። ምክንያቱም በጥቅስ ዝም ብሎ ማቀዣበር የተለመደ ሆኗል። ለምሳሌ ቅድም ስንሰማው ምን አለ? አንድ መጽሐፍ ይዘን እንዴት ሌላ ኢየሱስ እንባላለን ሲል ስለነበረ ማለት ነው። ስለዚህ ምን አለ? አንተ ግን በተማርክበትና በተረዳህበት ጸንተህ ኑር፣ ከማን እንደተማርክ ታውቃለህና ከሕፃንነትህም ጀምሮ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍት አውቀሃል ይላል። ቅዱሳትን መጻሕፍት ማወቅ ግዴታ ነው። ለምን? መዳን የሚገኝበትን የእግዚአብሔርን ቃል ስለሚመግቡ። ቅዱሳን መጻሕፍትን ግን እንዴት ነው የምናውቀው ነው? ሌላ ኢየሱስ ትሰብካላችሁ ወይም እናንተ ኢየሱስ ሌላ ነው ሲባል እናንተ ቅዱሱን መጽሐፍ የምትረዱበት መንገድ እና ደግሞ የእግዚአብሔርን ሐሳብ በጣለ መልኩ ንባቡ ወስዳችሁ የራሳችሁን ሐሳብ ትጨምራላችሁ። ስለዚህ የምታመልኩት ሌላ ኢየሱስ ሆኖባቸዋል፣ ሐዋርያት ያልሰበኩት ስለሆነ። ምክንያቱም መጀመሪያ ላይ እንዳነበብነው ጳውሎስ ምን ብሎናል? በቆሮንቶስ መልእክቱ ሁለተኛ ቆሮንቶስ ላይ የሚመጣውም ያልሰበክነውን ሌላ ኢየሱስ ቢሰብክ ወይም ያላገኛችሁትን ልዩ መንፈስ ወይም ያልተቀበላችሁትን ልዩ ወንጌል ብታገኙ በመልካም ትታገሳላችሁ። ሌላ ኢየሱስ፣ ሌላ ወንጌል፣ ሌላ መንፈስ የሚሰብኩ ስላሉ ማለት ነው። ስለዚህ የእናንተ ኢየሱስ ልዩ ነው። በምን? በትምህርት። ኢየሱስ ያስተማረውን ባለመቀበላችሁ ኢየሱሳችሁ ተለይቶባችኋል። ይህን እኛ ብቻ ሳንሆን የምንላችሁ እናንተ ውስጥ ያላችሁ አንድ ነን የምትሏቸው ይሏችኋል። እዚህ ጋር ቅድም እንዳሳየኋችሁ ባዕድ ኢየሱስ ትሰብካላችሁ ይሏችኋል። ስለዚህ መጽሐፍ እንደዚህ ይለናል ማለት ነው። ደግሞ የሚለውን አንድ እንስማና እንመለሳለን።
Historical Jesus እንደምናመልክ ከመጽሐፍ ቅዱስ ኢየሱስን አንስተን እያወራን እንደሆነ የምንነጋገረው እነሱም በሚያነቡት መጽሐፍ እኛም በምናነበው መጽሐፍ እንደሆነ እየታወቀ፣ እኛ በአብ በወልድ በመንፈስ ቅዱስ እንደምናምን እየታወቀ፣ መንገዱ ኢየሱስ ብቻ እንደሆነ፣ በዘመን መጨረሻ እንደሚመጣ፣ ይሄ ምድር እንደሚዘጋ እንደምናምን እየታወቀ ሌላ ኢየሱስ ነው ከየት አመጣ ነው ሌላውን ኢየሱስ? ሌላ መጽሐፍ አንብበናል።
አያችሁ፣ አንድ መጽሐፍ ስለምናነብ መጽሐፍ ቅዱስ እንደምናምን እየታወቀ እንዴት ሌላ ኢየሱስ እንባላለን? ከየት አመጣ ነው እያለ ነው። ለምሳሌ ኢየሱስን መቀበል ምን ማለት ነው? ይህን ሐሳብ እንመልከት። ኢየሱስን መቀበል ማለት ኢየሱስ ያስተማረው ትምህርት መቀበል፣ የሰጠንን መዳን ትምህርት መቀበል፣ በሕይወት እርሱን መምሰል ማለት አይደለም ነው። ለምሳሌ መካነ ኢየሱስ ኢየሱስ ጥምቀት ለድህነት ብሎ አስተምሯል ብላ ታምናለች። ቃለ ሕይወት ኢየሱስ ጥምቀት ለድህነት ብሎ አላስተማረም ብላ ታምናለች። ከሁለቱ ኢየሱስን የተቀበለ ማን ነው? ማን የተቀበለ? አዎ፣ መካነ ኢየሱስ እንደምትለው ክርስቶስ ያመነ የተጠመቀም ይድናል ብሎ ቃል በቃል ተናግሯል። ስለዚህ ከቃለ ሕይወት ይልቅ መካነ ኢየሱስ በዚህ ትምህርት፣ በሌላው አይደለም፣ በዚህ ትምህርት ተቀብለዋለች ማለት ነው። ቃለ ሕይወትስ አልተቀበለችም። ስለዚህ ይህ ሰውዬ መጥቶ እኛ ወንጌላውያን ሊል አይችልም። ኢየሱስን ተቀብለናል፣ ኢየሱስ አለን፣ የእኛ ኢየሱስ አንድ ነው ሊል አይችልም፣ ሊል አይችልም። ለምሳሌ ካልቪኒስቶች ኢየሱስ የሞተው ለተወሰኑት ነው ብሎ ያምናል። ካልቪኒስቶች ወይም የካልቪኒዝም አስተምሮ ይህንን ነው የሚናገረው። ለተወሰኑ አስቀድሞ ለተመረጡት ነው ይላል። ሌሎቹ ፕሮቴስታንቶች አርሜናውያንን ጨምሮ ምን ይላሉ? ኢየሱስ ለዓለም ሞቷል፣ ለሰው ሁሉ ነው የሞተው ይላሉ። ከሁለቱ የቱ ነው ኢየሱስን የሰበከ? ምክንያቱም ሐዋርያቱ ኢየሱስ ለዓለም መድኃኒት ሆኖ እንደመጣ አስተምረዋል። ሐዋርያቱ ኢየሱስ ለዓለም መድኃኒት ነው ብሎ ከሰበኩና አይ ለዓለም አይደለም ለተወሰኑ ነው ካሉ ለተወሰኑ የሚሉት ምንድን ናቸው ማለት ነው? ልዩ ኢየሱስ ሰባኪያን ናቸው ማለት ነው አይደለ? ስለዚህ ከነዚህ ራቅ። ልዩ ኢየሱስ ትሰብካላችሁ ስንላችሁ ከትምህርታችሁ አንጻር ነው ማለት ነው። ከየት አመጣ ነው ብለህ ልትገረም አይገባም። መመዘን ያለብህ በትምህርቱ፣ በመጽሐፉ፣ በቤተ ክርስቲያን ታሪክ መሆን ነበረበት። አንተ ግን ምን አላረክም? በመጽሐፍ በእውነተኛው የእግዚአብሔር ቃል ከመመዘን ይልቅ በስሜት ዝም ብሎ እንዴት ሌላ ኢየሱስ እንባላለን አይባልም፣ አይባልም። ምክንያቱም አንተ ሌላ ኢየሱስ እንዴት እንባላለን ስትል ፓስተር ስሜ በመጽሐፉ ላይ ምን ብሏል? የአርሜናውያን ኢየሱስ ሌላ ኢየሱስ ነው። እንደውም ላብስራችሁ ነው የሚለው፣ ሌላ ኢየሱስ እንደሆነ ላብስራችሁ ይላል። ስለዚህ ሌላ ኢየሱስ ነው ማለት ነው። ጳውሎስ በገላትያ መልእክቱ ላይ እንደዚህ ብሎናል። ምዕራፍ 1 ቁጥር 6 ላይ በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል እንዲፈጥናችሁ እንዴት እንዳለፋችሁ እደነቃለሁ አለ። አያችሁ፣ ተመልከቱ በደንብ። በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ከእግዚአብሔር ከእርሱ ወደ ልዩ ወንጌል እንዲፈጥናችሁ እንዴት እንዳለፋችሁ እደነቃለሁ። ወደ ምን አለፉ? የገላትያ ሰዎች ወደ ልዩ ወንጌል አልፈው ነበረ። ከዛ ጳውሎስ እደነቃለሁ አለ። በጣም ነው የፈጠናችሁት። ወዴት ለመሄድ? ወደ ልዩ ወንጌል ለመሄድ። ልዩ ወንጌል ምንድን ነው? ሐዋርያቱ ያልሰበኩት ሌላ ትምህርት፣ እሱ ልዩ ወንጌል ነው። ስለዚህ ኢየሱሳችሁ ልዩ ነው። ከምን አንጻር? ከትምህርት አንጻር። በስም ማመሳሰል ከሆነማ ይህንን እኮ ሙስሊሞቹም ይሄን logic ነው ብሎ ይጠቀሙታል። አይ እናንተም ጋር አብርሃም አለ፣ እኛ ጋር ኢብራሂም አለ፣ አንድ ነው ምናምን፣ ስለዚህ አላህ እግዚአብሔር አንድ ነው፣ ስለዚህ እያሉ የራሳቸውን ትምህርት ለማቆም ይፈልጋሉ። የሚባል ነገር የለም። በክርስትና እያንዳንዱ ነገር በጥንቃቄና በጥንቃቄ የሚታይ ነው። ዝም ብሎ ሰዎችን ለማስደሰት በፍጹም በፍጹም እንደዛ አይነት ትምህርት የለም። እንዴት እንዳለፋችሁ እደነቃለሁ አለ። ከዛ እንዲህ አለ፣ እርሱ ግን ሌላ ወንጌል አይደለም የሚያናውጧችሁ የክርስቶስንም ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ አለ። የክርስቶስን ወንጌል የሚያጣምሙ አሉ። ስለዚህ ከማን እንደተማራችሁ ማወቅ አለባችሁ። ከማን የተማርኩት? እኔን ያጠመቀኝ ማን ነው? እሱስ ከየት ነው የተጠመቀው? እሱስ ክህነቱ ከየት ነው የተሰጠው? ትምህርቱስ የሐዋርያቱ ትምህርት ነው? ከሐዋርያት በኋላ የተነሱ አባቶችስ አስተምረውታል? በታሪክ ውስጥ አለ? ይህን ካልመረመርክ ዝም ብሎ ኢየሱስ ኢየሱስ የማለት ጉዳይ ከሆነማ Only Jesus ኡም ይለዋል፣ ጆቫውም ይለዋል፣ አድቬንቲስቱም ይለዋል። Only Jesus ኡ ይመጣና ኢየሱስ ያድናል፣ ኢየሱስ ጌታ ነው ይላል። አዎ ኢየሱስ ጌታ ነው፣ ኢየሱስ ያድናል ብለህ አጨብጭበህ ትሄዳለህ። ከሄድክ ውሃ በላ። ምክንያቱም እሱ ኢየሱስ የሚለው አብን ነው። አትገረሙ? Only Jesus ኦች ኢየሱስ የሚሉት አብን ነው፣ ወይም ኢየሱስ አብ ነው ብሎ ነው የሚያምኑት። ስለዚህ ኢየሱስ ስለተባለ ብቻ ተሮጦ አይካሄድም ማለት ነው። ትምህርት ሚዛን ነው። ትምህርት ሚዛን ነው። መመዘን ካልቻልክ ከእውነተኛው ትምህርት ታመልጣለህ፣ ትወጣለህ። ከዛ መጨረሻ ፍጻሜ ምንፍቅና የእሳት መሆን ነው ማለት ነው። ለዛ ነው ሃይማኖት ጥንቃቄ የሚያስፈልገው። ይሁዳ መልእክት ላይ እንደዚህ አለ፣ 3ኛው ቁጥር ላይ ስለ መዳናችሁ ልጽፍላችሁ እጅግ ተግቼ ሳለሁ ስለ ቅዱሳን አንድ ጊዜ፣ በየዓመቱ በየ5 ዓመቱ የሚታደስ አላለም። አንድ ጊዜ አለ። ለቅዱሳን ፈጽሞ ስለተሰጠ ሃይማኖት ልጽፍላችሁ ግድ ሆነብኛል። ስለተሰጠ ምን ሃይማኖት አንድ ጊዜ ነው የተሰጠው። ይሄን አንድ ጊዜ የተሰጠውን ነው ተቀብለን የምናስተላልፈው። አንጨምርበትም፣ አንቀንስም። ሃይማኖት እንዲህ ነው፣ እንዲህ ነው ሃይማኖት። አንዳንዶች እነሱና ሃይማኖት አያድንም፣ ሃይማኖት ገዳይ ነው ወዘተ። ይሄ ክርስትናን ካለማወቅ የተነሳ ነው። ሃይማኖት በቁሙ ቃሉ ሲተረጎም ሃይመነ እምነት ማለት ነው። እምነት አያድንም ነው? ግዕዝ ስለሆነ ደበራችሁ ወይስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለምትጠቀመው ነው የከፋችሁ? ሃይማኖት ማለት እምነት ነው። በመዝገበ ቃልም ካየነው ይህንኑ እናገኛለን። የመጽሐፍ ቅዱስ ማህበር መዝገበ ቃል ደግሞ ሃይማኖት እምነት ይለውና ሃይማኖታዊ ስርዓቶችንም ያጠቃልላል ይላል። አምልኮ፣ ክርስቲያናዊ ሕይወት፣ እነዚህ ነገሮች ሁሉ ያጠቃልላል።
ፕሮቴስታንት ወንድሞቻችንና እህቶቻችን ኢየሱስን ሳታውቁ እንዳትሞቱ።
ማንም እንደ ጳውሎስ ያለ ሃይማኖተኛ የለም። ጳውሎስን ያላዳነ ሃይማኖት አንተን ሊያድን አይችልም። ጳውሎስን ካላዳነ መርቆሬዎስን፣ ተክለ ሃይማኖትን ጠቅላላ ጠቅላላ ከሰበሰብ ሊያድን አይችልም። ከዛ ጸጋ ግን ማንንም ሊያድን ይችላል። ማንንም ለመሰል ያንን አመፀኛ ደም አፍሳሽ፣ ያንን አመፅ ተሳዳቢ፣ ያንን ከኃጢአተኛ ዋና የሆነውን በደማስቆ መንገድ ላይ አግኝቶ በፍቅር የማረከ የእግዚአብሔር ጸጋ ይባላል።
በመናፍቃን አዳራሽ የቅዱሳን ስም ተነስቶ ካልተሰደበ ወይንም ደግሞ ቅዱሳን ዝቅ ዝቅ ካልተደረጉ ማጨብጨብ ወይም የእግዚአብሔር ሰው እየተባባሉ እርስ በርስ መሞጋገስ አይኖርምና እንደተለመደው የቅዱሳንን ስም አንስቶ ያልዳኑ ለማስመሰል መሞከሩን ተመልክተናል ማለት ነው። ለማንኛውም ጳውሎስ ስለ ሃይማኖት ምን ብሏል የሚለውን ቀጥዬ ያሳያችኋለሁ። አስቀድሞ ግን ሃይማኖት የእግዚአብሔር መገለጥ ነው። እግዚአብሔር በብዙ መንገድ ለአባቶቻችን ተናግሯል። በኋላም ደግሞ በልጁ ተገልጦልናል። ይሄንን መገለጥ ተቀብለን የምንሰጠው ግብረ መልስ ለምሳሌ አምልኮትን ጨምሮ ሃይማኖት ይባላል። የኢትዮጵያ መጽሐፍ ቅዱስ ማህበር መዝገበ ቃል ምን ብሎ ይገልጸዋል? ሃይማኖት የሚለውን እምነት ይልና ሃይማኖታዊ ስርዓቶችን ያጠቃልላል ይላል። ይህንን ነው አያድንም እያለ የሚናገረው ማለት ነው። ከዛ ምን አለ መጨረሻ ላይ? ጸጋው ነው የሚያድነው አለ። በጸጋው የዳነ ጳውሎስ ስለ ሃይማኖት ምን ብሏል? ቅዱስ ተክለ ሃይማኖትና ቅዱስ መርቆሪዎስ አልዳኑም ብለን እናምናለን? አናምንም። ልክ እንደ ጳውሎስ ያመኑ ክርስቲያኖች ናቸው። ስለዚህ ድነዋል ማለት ነው። ያልዳንከው አንተ እነሱን የመተቸት ሞራል ሊኖር አይችልም። ለማንኛውም ግን በጸጋው ስለ መዳን የነገረን ጳውሎስ ስለ ሃይማኖትስ ምን ብሎናል? የመጀመሪያው በቆላስይስ መልእክቱ ምዕራፍ 2 ቁጥር 7 ላይ እንደዚህ አለ፣ ስር ሰዳችሁ በእርሱ ታነጹ፣ እንደ ተማራችሁም በሃይማኖት ጽኑ። በምን ጽኑ? በሃይማኖት። አንተ አያድንም ብለሃል፣ እርሱ ግን ምን ጸናበት ነው ብሏል። ስለዚህ በሃይማኖት ጽኑ፣ ምስጋናም ይበዛላችኋል አለ። ቀጠለና በመጀመሪያዊቱ የቆሮንቶስ መልእክቱ ምዕራፍ 16 ቁጥር 13 ላይ እንደዚህ አለን፣ ንቁ፣ በሃይማኖት ቁሙ፣ ጎልምሱም ጠንክሩ፣ በእናንተ ዘንድ ሁሉ በፍቅር ይሁን አለ። ስለዚህ ንቁ፣ በሃይማኖት ቁሙ፣ በሃይማኖት መቆም ያስፈልጋል ማለት ነው። እንደዚሁም ደግሞ በሁለተኛይቱ የጢሞቴዎስ መልእክቱ ምዕራፍ 4 ቁጥር 7 ላይ እንዲህ አለ፣ መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። ስለዚህ ሃይማኖት የሚጠበቅ ነው። እነዚህ ሰዎች ስለ ሃይማኖት ምንም አይነት እውቀት የላቸውም። በየአዳራሹ እየወጡ ግን ሃይማኖት አያድንም፣ ሃይማኖት አያድንም የሚል እየያቸውን ያሰሙናል ማለት ነው። በመጨረሻም ይሁዳ በመልእክቱ ላይ እንዲህ አለ፣ ስለ መዳናችን ጻፈልን። ስለምን? ስለ መዳን። ስለ መዳን ሲጽፍ እንዲህ አለ፣ ወዳጆች ሆይ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነ አለ። ስለዚህ ግድ የሆነበት እርሱ ምንድን ነው? ስለ መዳናችን ሲጽፍ ስለ ሃይማኖት መናገር።
ይሄ ሃይማኖት ደግሞ ለቅዱሳን አንድ ጊዜ የተሰጠ ነው፣ የምንጠብቀው ነው። ይህን ሃይማኖት እወቁት።
ይህንን ነው ከድነት የምትነጥሉት፣ አያድን የምትሉት ይህንን ነው። አያችሁ፣ መጽሐፍ ቅዱስን አለመረዳት፣ ከእውነት መራቅ ትርፉ ይሄ ነው። በገዛ ሕሊና መመራት ከእግዚአብሔር ሐሳብ መራቅን ስለሚያመጣ ማለት ነው። እንቀጥል። ጥቅሱ እንዲህ ይላል፣ ነገር ግን እኛም ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብክላችሁ የተረገመ ይሁን ይላል። ወንጌልን ሰብከናችኋል፣ አስተምረናችኋል። ይሄን አንድ ጊዜ ሰበክንላችሁን ሳይመስል ወይም ከዚህ የተለየ ሌላ ወንጌል ቢያመጡላችሁ ቢሰብኳችሁ ለምን የሰማይ መላእክት አይሆኑም? የተረገመ ይሁን። በቃ ኢየሱስ ለዓለም አልሞተም የሚል ትምህርት በታሪክ የሌለ በአባቶች የማይታወቅ የተረገመ ትምህርት ነው። ስለዚህ አንቀበለውም፣ አንቀበለውም። ጥምቀት ለድነት አያስፈልግም። ይሄ በአባቶች በታሪክ በፍጹም አይታወቅም። መጽሐፍ ቅዱስ አያውቀውም። ለድነት አያስፈልግም የሚል ስለዚህ የተረገመ ነው። የጌታ ስጋና ደም ምሳሌ ነው እንጂ አማናዊ አይደለም የሚል ሲመጣ ይሄ የተረገመ ነው፣ የተረገመ ነው። ቅድስት ድንግል ማርያም ወላዲተ አምላክ አትባልም። ይሄ የተረገመ ነው። ኢየሱስ አምላክ አይደለም፣ የተረገመ ነው። ኢየሱስ ዘላለማዊ አምላክ አይደለም፣ የተፈጠረ ነው ወይም ደግሞ ፈጥሮ ፈጠረበት አርዮሳዊ አይነት ትምህርት፣ ይሄ የተረገመ ነው እያልን ምንፍቅና እንዘረዝራለን። ከዛ የተረገመ ነው፣ መዝጊያው መረገም ነው፣ የተረገመ ነው፣ የተረገመ ነው። ስለዚህ ከነዚህ እንርቃለን፣ ራሳችንን በቀናው ሃይማኖት እንጠብቃለን ማለት ነው። ከዛ እንዲህ ይላል፣ አስቀድመን እንዳልን እንዲሁ አሁን ሁለተኛ እላለሁ፣ ከተቀበላችሁት የተለየውን ማንም ቢሰብክላችሁ የተረገመ ይሁን። ሰውን ወይስ እግዚአብሔርን አሁን እሺ አሰኛለሁ ወይም ሰውን ደስ ላሰኝ እፈልጋለሁ? አሁን ሰውን ደስ ባሰኝ የክርስቶስ ባሪያ ባልሆንኩም ይላል። ስለዚህ ማስደስተው ሰውን ነው እግዚአብሔርን? አይ አይደለም፣ እግዚአብሔርን። እግዚአብሔርን ለማስደሰት ካልሆነማ የክርስቶስ ባሪያ ባልሆንኩ ነበር ይላል። ስለዚህ የተለየ ትምህርት የተረገመ ስለሆነ ከዛ ራሳችንን ምን እንላለን? እንጠብቃለን ማለት ነው። አሁን ተነስቶ ያም እኛ ኢየሱሳችን አንድ ነው፣ እኛ ወንጌላውያን ራሱ እዛው ራሳቸው ፓስተር ግን ምን ይላቸዋል?
ክርስቲያን ናቸው አይደል? ጴንጤ እንዳትሆኑ። የቀደመችውን መንገድ አስቡ፣ የፊተኛዋን መንገድ አስቡ፣ በእርሷም ላይ ሂዱ ረፍትን ታገኛላችሁ ይላሉ። እነማን? 451 የጀመሩት። ስለዚህ ወዴት መሄድ ነው የሚያሳርፍ? ከ451 በፊት ጴንጤ የሚባል ቁጥሩ ማያልቅ፣ sect ኡ ማያልቅ፣ division ኑ ማያልቅ፣ ቋሚ doctrine የሌለው፣ ሚይዘው የሚለቀውን ያጣ ሳይመጣ በፊት ድሮ ከ451 በፊት ወደ ነበረው ሃይማኖት ተመለስ። እሱን ሃይማኖት የት ነው ማገኘው ስትል ያኔ የነበሩ ሰዎች መጽሐፍ ጽፈው ሰጥተውናል። ይሄ መጽሐፍ ቅዱስ 451 ሳይመጣ 15 17 ሳይመጣ በፊት።
እሺ፣ ይሄኛው ደግሞ ምን ይለናል? አይ ጴንጤ ጴንጤ እንዳትሆኑ። እሱ ራሱ ሐዋርያት እንደማይመስል ነው ማሳየት የፈለግኩትና ሐዋርያትን አይመስልም። ምን አለ? ከ451 በፊት ወደ ነበሩት ወደ ሐዋርያት ነው መጠጋት ያለብን አለ። ወይም እንደነሱ ነው ማመን ያለብን። እንዴት? ሐዋርያቱ እንዳሉት ማለትም በመጽሐፍ ቅዱስ እንዳሉን አለ። እዚህ ጋር ነው ቁም ነገሩ። እሺ አንተ መጽሐፍ ቅዱስን ያዝክና ይሄ ሰውዬ በነገራችን ላይ ይሄ አሁን ቅድም መጀመሪያ ያሳየኋችሁ ልሳን አይቀበልም እና እንዲህ አይነት ነገር በፍጹም ክርስቲያን አይደለም የሚል ሰው ነው። ሴት ልጅ እጅ ጭና አትጸልይም፣ ፓስተር ምናምን አትባልም ብሎ የሚያምን ሰው ነው። ለማንኛውም ግን ጥምቀትም ለድነት አይደለምም ይላል እና ይሄ ሰውዬ መጽሐፍ ቅዱስ ይዞ ነው እንዲያመነው። ቅድም ደግሞ ልሳን ሲናገር የነበረውም ሰውዬ መጽሐፍ ቅዱስ ይዞ ልሳን የመንፈስ ቅዱስ ስጦታ ነው ብሎ ነው የሚያምነው። ማን ነው ልክ? ይሄ ሰውዬ 66ቱን መጽሐፍ ይዞ ጥምቀት ለድነት አይደለም ይላል። አንድ የ Lutheran church አባል ፓስተር ወይም ቄስ ምናምን ወይም የመካነ ኢየሱስ ሰዎች መጽሐፍ እሱ የያዘውን መጽሐፍ ቅዱስ ይዘው ጥምቀት ለድነት ነው ይላሉ። ዳኛው ማን ነው? ሁለትም አንድ አይነት ጥቅስ ትጠቅሳለህ፣ ሁለትም አንድ አይነት መጽሐፍ ይዘሃል። ማን ነው የሚዳኛችሁ? ታሪክ ማለትም ቅዱስ ትውፊት፣ በታሪክ ውስጥ ያለው ትውፊት ማለት ነው። ቅዱስ ትውፊትን አይነኩትም። ለምሳሌ ጥምቀት ለድነት አይደለም የሚል የአባቶች ትምህርት የለም። ይህ እንዴት ያደርገዋል? ስለዚህ መጽሐፉ ላይ ሙጭጭ ይልና በመጽሐፉ ላይ የራሱን ሀሳብ ይጨምራል።
ስለዚህ የዚህ ሰውዬ ትምህርት የራስ ሀሳብ አምላኪነት ነው ማለት ነው። የራሱን ሀሳብ ነው የሚያመልከው፣ የራሱን ሀሳብ ነው የሚቀበለው። የሐዋርያቱንም ከሐዋርያት በኋላ የተነሱትን አባቶች ትምህርት በፍጹም አያውቅም። ከ451 በፊት ወደ ነበሩት ይላል። ከ451 በፊት የነበሩትን የአባቶች ትምህርት ግን አይቀበልም። የጌታ ስጋና ደም አማናዊ አይደለም ይላል። አንድም አባት እንደዛ ብሎ አያምንም። ስለዚህ የአባቶች ትምህርት በፍጹም የለውም ማለት ነው። መጽሐፉን እንደሆነ እንደ ልባቸውን የሚቆራረጡት እና ልዩ ኢየሱስ አንሰብክም የሚል ይመጣል። ሌላው ደግሞ አራ ባዕድ ኢየሱስ ነው የምሰብኩት ይላል። ፓስተር ዳዊት በዚህ ጋር ይመጣና ቃላቶች እየገጣጠመ መንፈስ ቅዱስ ገለጸልኝ ይላል። ይሄኛው ዳዊት ማነው ፓስተር ዳዊት ፋሲል ደግሞ በፍጹም ጴንጤ የሚባል አያስፈልግም ሌባ ነው ይላል። ሌሎቹን ደግሞ እነ ዮናታን አክሊሉ፣ እነ ማነው ቻፒ፣ ሐዋርያው ዘላለም ምናምን እነሱ ደግሞ የልዩ ወንጌል ሰባኪ ብለው ደግሞ ራሳቸው documentary ይሰሩባቸዋል። ስለዚህ ልዩ ኢየሱስ የለንም ያልከው ወዳጄ አንደኛ መጽሐፍ ቅዱስን አታውቅም፣ ሁለተኛ አባቶችን ትምህርት አትከታተልም፣ ሶስተኛ ከታሪክ የተጋጨ ሀሳብ ነው የምታነሳው። ታሪክ ውስጥ የሌለ በታሪክ ውስጥ የሌለ ክርስትና ብለህ እያመንክ ከዛ ልዩ ኢየሱስ አላውቅም ማለት ይህ ፈጽሞ ትክክል አይደለም እና ከእንደዚህ አይነት ሀሳብ ራስህን ነፃ ብታወጣ ጥሩ ነው እልሃለሁ። እንዲህ የተናገርኩ ወንድሜ፣ እንደሱም ለምታስቡ ለሁላችሁ ልዩ ኢየሱስ በትምህርት በክርስትና ታሪክ በቅዱስ ትውፊት ውስጥ የሌለ ከሆነ አዎ አንተ ልዩ ኢየሱስ እያመንክ ነው። ልዩ ኢየሱስ እየሰበክ ነው። ልዩ ኢየሱስ እየሰበክ ላለመሆኑ ምንድን ነው ማረጋገጫ ከተባለ መጽሐፍ ቅዱስ፣ ቅዱስ ትውፊት፣ ታሪክ፣ በቤተ ክርስቲያን ውስጥ ያለውን ታሪክ በእነዚህ ውስጥ ሁሉ ታገኘዋለህ። ልዩ ኢየሱስ እንደማንሰብክ እኛ የምናረጋግጠው በዚህ ነው። በመጽሐፍ ቅዱሳችን፣ በአባቶች ትምህርት፣ በቅዱስ ትውፊት፣ በታሪክ ውስጥ። ስለዚህ ፕሮቴስታንት ልዩ ኢየሱስ ይሰብካል የምንለው ከጥላቻ ምናምን አይደለም፣ ከትምህርት ነው፣ ከትምህርት አንጻር ነው። ስለዚህ ለሃይማኖታችሁ ተጋደሉ የሚለውን የሐዋርያውን ትምህርት እንይዝና አንድ ጊዜ ፈጽሞ የተሰጠውን ሃይማኖት እንጠብቃለን። አንድ ጊዜ ፈጽሞ ያልተሰጠ ሃይማኖት ይዛህልና ልዩ ኢየሱስ ትሰብካለህ እንላለን ማለት ነው። ይሄ የኔ እይታ ነው። ከወንድማችን ተነስቶ የነበረውን ሐሳብ እግዚአብሔር በረዳን መልኩ ስህተት መሆኑን በተወሰነ መጠን ለማሳየት ሞክረናል። ከዚህ በላይ ደግሞ ስህተት መሆኑን ለማየት የክርስትናን ትምህርት ማጥናት፣ የአባቶችን ትምህርት ማጥናት መሰረታዊ ነገር ነውና ይህ እንድታደርጉ ለተመልካቾቼ ለአድማጮቼ ማሳሰብ እወዳለሁ። Subscribe ያላደረጋችሁ subscribe አድርጉ፣ ለወዳጅ ዘመዶቻችሁ share አድርጉ። ይህ የኔ እይታ ነው። ስለነበረን ቆይታ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር።